ፖርቹጌዞችና ኢትዮጵያውያን በአካለ ጉዛይ ወደ ወልፋ መጡ። ግራኝም ከነጭፍራው በ1534 ዓ.ም በነሐሴ ወር ተጋጠማቸው። በዚህ ጊዜ መሳሪያው ከመሳሪያው፣ ወታደር ከወታደሩ ሲመዛዘን ጦርነቱ የበረታ ሆነ። ቀድሞ የነበሩትና አዲስ የመጡት እስላሞችም ግራኝን ደስ ለማሰኘት እየተፎካከሩ በኃይል ይዋጉ ጀመር። የፖርቹጌዞቹም መሪ ክርስቶፎሮስ ደጋማ የታወቀ ጀግና ነውና ጭፍሮቹን እየመራ እፊት ቀድሞ በታላቅ ጀግንነት ይዋጋ ነበር። ዳሩ ግን በላዩ ላይ እስላሞች እሩምታ ስለተኮሱበት ክፉኛ ቆሰለና ወደቀ። እቴጌ ሰብለ ወንጌልም ከውጊያው በኋላ እየተከተሉ ቁስለኛውን እያስታመሙ ወታደሩን ያበረታቱ ነበር። ይሁን እንጂ የዶም ክርስቶፎሮስ ጭፍሮች ከቀሩት ኢትዮጵያውያን ጋር ሲዋጉ በአንድ ወገን ኃይላቸው ስለተቀነሰ፣ በሌላውም ወገን ጊዜው ስለመሸ ወደ ኋላ ማፈግፈግ ግድ ሆነባቸው። ቁስለኛውን ክርስቶፎሮስን የሚወዱት ጭፍሮቹ አነሱትና ወደ ኋላ ሽሽት ተጀመረ። በኋላም ፖርቹጌዞቹ በአንድ ጫካ ውስጥ አስቀምጠው ክርስቶፎሮስ ደጋማን ቁስል ሲያስሩ አንዲት ሴት ባጠገባቸው ስታልፍ አባራሪዎቹ እስላሞች እሷን አይተው ሲከታተሉ ወዲያው ክርስቶፎሮስን አግኝተው ማረኩትና ታላቅ የሚያሳዝን ነገር በክርስቲያኖቹ ዘንድ ደረሰባቸው። ይችን ሴት እስላሞች ክርስቶፎሮስ ያለበትን ለማሳየት ከነቢዩ መሐመድ የተላከች ነች ይሏታል። በአንዳንድ ታሪክ ግን ክርስቶፎሮስ ደጋማ እንደ ወዳጅ ይዟት የነበረች የቱርክ ሴት ነበረችና በኋላ እሱን ከድታ የሄደበትን ዱካ ለወገኖቿ ማሳየቷ ነው የሚል ተጽፎ ይገኛል። ምትሃትም ነች የሚሉ አሉ። እርግጠኛው ግን አይታወቅም። እስላሞቹ ቆስሎ የደከመውን ክርስቶፎሮስ ደጋማን ይዘው ሆ እያሉ ወስደው በግራኝ ፊት አቆሙት። ማናቸውንም ውርደት ፈጸሙበት። እርሱ ግን በጫማ ጥፊ ሲደበድቡት፣ ሲተፉበትና ሲሰድቡት ሳይፈራና ሳይንቀጠቀጥ ዝም ብሎ በወታደርነትና በኩራት ዓይኖቹ ይመለከታቸው ነበር። እንዲምሩትም ራስን ዝቅ አድርጎ አልተለማመጠም። ይልቁንም በጦርነት ቆስለው የነበሩትን የግራኝ አህመድን እህትና አጎትና የወንድሙን ልጅ ቁስላቸውን እንዲያክምና እንዲያስታምም ቢጠይቁት አላደርገውም ብሎ መለሰ። ፖርቹጌዞችና ኢትዮጵያውያንም የሸሹበትን ስፍራ አሳየን ቢሉት ምንም መልስ አልሰጠም። ግራኝም እስላም ሁንና ልማርህ ብሎት ነበር። ነገር ግን እንደ ክርስቶፎሮስ ያለ ቆራጥ ጀግና በፍርሃት ሃይማኖቱን መለወጥ አይሆንለትምና እምቢ አለ። እንዲያውም ግራኝ ጠጋ ብሎ ሃይማኖትህን በእስላምነት ለውጥና ልማርህ ሲለው ምራቁን እንደታሰረ ተፋበት ይባላል። ከዚህ በኋላ በብዙ አይነት በትር እየደበደቡ ፊቱም ላይ እየተፉ ከተጫወቱበት በኋላ በመጨረሻ ራሱ ግራኝ አህመድ በመጥረቢያ ራሱን ቆረጠው። የተቆረጠውንም የዚህን የጀግና ራስ ወደ ቁስጥንጥንያ ለቱርክ ሱልጣን ላከለት። ለቱርክ ሱልጣን መላኩም ዋና የእርዳታው ደጋፊ በመሆኑ ደጋፊውን ለማስደሰት ሲል ነው። ክርስቶፎሮስ ደጋማ ፈቃደኛ ሆኖ ከህንድ መምጣቱ፣ ከመጣ በኋላ ጦርነቱን በጀግንነት ለላከው መንግስትና ለመጣበት የሃይማኖት ጉዳይ ሳያወላውል መዋጋቱ፣ ከዚህም በላይ ከምርኮ በኋላ በግራኝ ፊት በተደረገበት ልዩ ልዩ ስቃይ ከሚዛኑ ባለመራቁ የጠባዩ ጽናትና ጥብቅነት ለሰው ሁሉ ምሳሌነቱ የሚጠቅም ነው። የክርስቶፎሮስ ሞት ጦርነቱን ያላለዋል በማለት እስላሞች ሁሉ ደስታ አድርገው ነበር። ነገር ግን በዚህ ፈንታ የእርሱ ሞት ለቀሪዎቹ የባሰ ጠላትነትና እልክን አተረፈላቸው። በዚሁ ሰሞን አጼ ገላውዲዮስ በበኩላቸው ጦራቸውን ሰብስበው ከሰሜን መጥተው ከእናታቸው ከእቴጌ ሰብለ ወንጌልና ከፖርቹጌዞቹ ጋር ተገናኙ። ባለቃቸው መሞት አዝነው የነበሩት ፖርቹጌዞቹም አጼ ገላውዲዮስን ባገኙ ጊዜ በጣም ደስ አላቸው። ንጉሱም ከሞት ለተረፉት ፖርቹጌዞች ለእያንዳንዳቸው ብዙ የወርቅ ጉርሻ ሰጥተው በክርስቶፎሮስ ደጋማ ሞት ማዘናቸውንም ገለጹላቸው። አጼ ገላውዲዮስና ፖርቹጌዞቹ እቴጌይቱም ተገናኝተው ኃይላቸውን ማጠናከራቸው በተሰማ ጊዜ ከሐማሴን፣ ከትግሬ፣ ከጎጃም፣ ከበጌምድር ሰው ሁሉ እየመጣ ተሰበሰበ። ብዙዎችም ግራኝን እየከዱ መጥተው ከወጣቱ ንጉሥ ተገናኙ። አጼ ገላውዲዮስም የግራኝን ጭንቅላት ለሚያመጣልኝ እህቴን እድርለታለሁ ብለው አዋጅ አደረጉ ይባላል።
በኋላም በሰሜንና በደንቢያ መካከል ባለው አገር በወገራ ላይ ከግራኝ ጭፍሮች ጋር ጦርነት ተጀመረ። እስላሞች ድል ሆኑ። የግራኝ አህመድም ታላላቅ ሰዎች እነ ሲዲ አህመድ፣ እነ ገርአድ ኡስማን ጦርነቱ ላይ ሞቱ። የተረፉትም ሸሹ። ገሚሶችም ባንገታቸው ድንጋይ እያሰሩ ምሕረት እየለመኑ ወደ አጼ ገላውዴዎስ መጡ። ከዚህ በኋላ አህመድ ግራኝ አሰርቶት የነበረውን ቤትና መስጊድ የአጼ ገላውዴዎስ ሰዎች አፈረሱት። ዕቃቸውና መሳሪያቸውም እንዲሁ በተራው መዘረፍና መበዝበዝ ጀመረ። በዚያ ጊዜ ግራኝ ወደ ዞብል ሂዶ ነበርና በዚያ ሳለ ይህንን ሁሉ ሰማ። በቁጣም ተነስቶ ወደ ደንቢያ መጣ። ነገር ግን የወጣትነት ዕድሜው ወደ ሽምግልና ሲዘቀዝቅ በአጼ ልብነ ድንግል ጊዜ የነበረውም አፍለኛ ጉልበት ከጊዜው ጋር እንዳለፈበት የታወቀ ነው። ቢሆንም የመጨረሻ ኃይሉን ለመግለጽ ከዞብል በግስጋሴ በጣና ባህር አጠገብ ወደሚገኘው ወደ ፎገራ መጥቶ ከኢትዮጵያውያንና ከፖርቹጌዞች ጋር ለመዋጋት ተሰለፈ። የእርሱም ጦር በግምት ከ13,000 በላይ ነበር። ንጉሱ ግን በጠቅላላው 8,000 የእግረኛ 500 የፈረሰኛ ወታደር ነበራቸው። ጥቂት ቀንም እንደቆዩ ጦርነቱ በ1535 ዓመተ ምህረት በየካቲት በዚሁ በፎገራ ዘንተራ በተባለው ተራራ ስር ተጀመረ። በዚህም ጦርነት ከክርስቶፎሮስ ደጋማ ቀጥሎ ዶን አልፎንስ ካይደራ ተሹሞ ነበር። ነገር ግን እርሱ ከፈረስ ወድቆ ስለሞተ በእርሱ እግር የተተካው አሪዎስ ዲያዝ የተባለው ጭፍሮችን ይዞ አብሮ ይዋጋ ነበር። ግራኝም ጉብዝናውን አይተው ጭፍሮቹ እንዲበረቱ በመጀመሪያው ግንባር ቀድሞ በጀግንነት ይዋጋ ጀመር። በዚህ ጊዜ ፔድሮስ ሊዮን የሚባል የሟቹ የክርስቶፎሮስ ደጋማ አሽከር ግራኝ አህመድን አየውና አነጣጥሮ ተኩሶ ክፉኛ ቆሰለው። ግራኝ አህመድም ምንም እንኳ ለሞት እስኪደርስ ቢቆስል ጭፍሮቹ እሱን አይተው እንዳይባቡ በርቱ የሚል ቃል ተናገረና ጥርሱን ነክሶ እንደምንም እየተራመደ ዘወር ብሎ በቁጥቋጦ ስር ተቀመጠ። በኋላም ይህ አቁሳዩ በሩቅ የሄደበትን ቦታ ተከታትሎ ጨርሶ ገደለው። ኢትዮጵያውያንም የጌታህን ደም ተበቀልህለት ብለው አመሰገኑት። ነገር ግን ጭንቅላቱን ቆርጦ በፈረስ እየጋለበ ለንጉሱ ያመጣው አንድ ኢትዮጵያዊ ነው። እርሱም የንጉሱን እህት አገባለሁ ብሎ ተስፋ አድርጎ ነው። ይሁን እንጂ የሬሳ ራስ መቁረጥና ሕይወት ያለውን መግደል ለየብቻው ስለሆነ ይልቁንም ፔድሮስ ሊዮን ወዲያው እንደገደለ የገዳዩን ምልክት የግራኝን ጆሮ ቆርጦ ይዞ ኑሮ ለንጉሱ ስላሳየ ኢትዮጵያዊው አለመግደሉን ታወቀ። ስለዚህ ኢትዮጵያዊ ብዙ የወርቅ ስጦታ አገኘ እንጂ የንጉሱን እህት ሊያገባ አልቻለም። ግራኝም የሞተበት ስፍራ እስካሁን ድረስ ግራኝ በር እየተባለ ይጠራል። የጀግናውና ኃይለኛው የግራኝ አህመድ ሕይወት በዚህ ተፈጸመ። ግራኝ አህመድ ከሞተ በኋላ ጭፍሮቹ ባለቤቱን ድል ወንበራን ተከትለው ወደ አትባራ ከዚያም በመጨረሻ ወደ ሐረር ሸሹ። የቀሩትም በአንገታቸው ገመድ እያሰሩ ድንጋይ እየተሸከሙ መጥተው በንጉሥ ገላውዲዮስ ፊት እየተደፉ ምሕረት እየለመኑ ይቅርታ ተደረገላቸው። ነገር ግን ዩራም የተባለው ክርስቲያን ጌታው አጼ ልብነ ድንግልን ገና አስቀድሞ ከርቶ ወደ ግራኝ ዞሮ ምስጢርም እየገለጸ መንገድም እየመራ ወገኖቹን በጣም የጎዳ ስለሆነ ምሕረት አይገባውም ተባለና ተገደለ። ከዚህም በኋላ መሳሪያውን እየሰጠ ተገዥነቱን አምኖ ለሚገባ ምሕረት አድርጌለታለሁ ብለው አዋጅ አድርገው ነበርና እንደዚሁ የባህር ነጋሽ ይስሐቅ አባት ወደ ግራኝ ዞሮ ሲኖር በዚህ ቀን ከእርሱ ጋር የነበረውን የግራኝን ልጅ አስረከበና ታርቆ ገባ።